ክቡራትና ክቡራን፣ ሰላምና ጤና ደስታ በያላችሁበት ለሁላችሁም ይድረስ። የአእምሮ ቁርስ ተጀምሯል። በአዋሽ ኤፍኤም 90.7 ብቻ። ጠዋት ከእንቅልፋቸው እንደተነሱ ለሆዳቸው ምግብ የሚያስቡ ሰዎች ሞልተዋል። ጠዋት ከእንቅልፋቸው እንደተነሱ ወደ አእምሯቸው፣ ወደ ነፍሳቸው፣ ወደ መንፈሳቸው ጠቃሚ መረጃ በማስገባት ሕይወት ከፊት ለፊታቸው የሚያስቀምጥባቸውን ፈተና የሚታገሉ ሰዎች ጥቂት ናቸው። ክቡራትና ክቡራን፣ ዕለት ዕለት የሌላችሁ ነገር እንዲኖራችሁ ያልሆናችሁን ሰው መሆን አለባችሁ። ለዛ ደግሞ ልዩ መረጃ ያስፈልጋችኋል። ጠዋት በአዋሽ ኤፍኤም የአእምሮ ቁርስ ልዩ መረጃዎችን እናንተ ያቀብላል። ዛሬ ስታንዳርዳችሁን፣ ዋጋችሁን ከፍ ስለማድረግ እናወራለን። ዋጋችሁ ምን ያህል ነው? ለራሳችሁ የምትሰጡት ቦታና ግምት ምን ያህል ነው? ከዛ ልክ አታልፉም። ክቡራትና ክቡራን፣ ለራሳችሁ ያላችሁ ቦታ፣ ለራሳችሁ ያላችሁ ዋጋ ከፍ ሲል ከፍ ያሉ ሰዎች ጋር ትውላላችሁ። ከፍ ያለ መጽሐፍ ታነባላችሁ። ከፍ ያለ ነገር ታደምጣላችሁ። ከፍ ያለ ቦታ ከሌላችሁ ግን በዙሪያችሁ የምታደርጉት ነገር ያነሰ ይሆናል። አንዳንድ ጊዜ በቀን ውስጥ እንቶ ፈንቶ የሚያወሩ ሰዎች ይከቧችኋል። የሚያወሩት ወሬ፣ ነገራቸው፣ ማማረራቸው፣ የማይጠቅም ፖለቲካ፣ ስፖርት፣ የማይረባ ነገር እያወሩ ሰዎችን እያሙ ከጊዜያችሁ ከ energy ያችሁ የሚወስዱ የሰው ቫምፓየሮች አሉ። ቆም ብላችሁ ተመልከቱ። በዙሪያችሁ ያሉ ሰዎች እነማን ናቸው? ምንድን ነው የሚያወሯችሁ? ምንድን ነው የሚያደርጉት? ዓላማቸው ምንድን ነው? ከአንደበታቸው የሚወጣው ምንድን ነው? ወደ እናንተ system፣ ወደ እናንተ ሰውነት፣ ወደ እናንተ አእምሮ የሚጨምሩት ነገር ተስፋ ነው? ትልቅ ነገር ስለመገንባት ነው? ዓላማ ነው? መልካምነት ነው? በጎነት ነው? ምስጋና ነው? ምነው የሚያስገቡት? ቆም ብላችሁ ጠይቁ። ምነው የምታነቡት ነገር? ምነው የምትሰሙት ነገር? ምንድን ነው ማህበራዊ ሚዲያ ላይ የምትከታተሉት ነገር? ስለ እናንተ ብዙ ነገር ያወራል። ዓላማ ከሌላችሁ፣ ራሳችሁን ዝቅ አድርጋችሁ የምትመለከቱ ከሆነ ሰዎች የማይረባ ቦታ ትሄዳላችሁ። የሚመጣውን ዘመን የሚቆጣጠሩ፣ ለራሳቸው፣ ለቤተሰባቸው፣ ለሀገራቸው፣ ለዓለም የሆነ ነገር አደርጋለሁ ብለው የሚያምኑ ሰዎች ይጠነቀቃሉ። ዋጋቸው ከፍ ስላለ ጊዜያቸውን፣ ወጣትነታቸውን፣ ኃይላቸውን እንቶ ፈንቶ የማይረባ ነገር ላይ invest አያደርጉም። ራሳችሁን እስቲ ዛሬ እንደ ሌላ ሰው ናችሁ ተመልከቱ። ከጠዋት እስከ ማታ ማንን ነው የምታገኙት? የት ነው የምትሄዱት? ስልካችሁ ውስጥ ምንድን ነው የምታደርጉት? እመኑኝ፣ አሁን የምታደርጉት ነገር የዛሬ 5 10 ዓመት ውሎ አድሮ እናንተን ስለሚሆን ተጠንቀቁ። ዓላማችሁን ካወቃችሁ በኋላ፣ ወዴት መሄድ እንደምትፈልጉ ከተረዳችሁ በኋላ፣ መገንባት የምትፈልጉትን ነገር በውስጣችሁ ካስቀመጣችሁ በኋላ ወደዛ የሚወስዳችሁን ነገር ለማድረግ መጠንቀቅ መቻል አለባችሁ። የመጀመሪያው ነገር ሰዎችን ምረጡ። Quality ሰዎች ብቻ፣ ጥሩ ነገር የሚያወሩ፣ ዓላማ ያላቸው፣ ለራሳቸው ቦታ የሚሰጡ፣ ምርጥ መጽሐፍ የሚያነቡ፣ ምርጥ ቦታ የሚውሉ ጥሩ ሰዎች ጋር ብቻ ዋሉ። ጥሩ ሰዎች ጋር ካልዋላችሁ እመኑኝ መጥፎ ሰዎች ጋር ትውላላችሁ፣ መጥፎ ቦታ ይጥሏችኋል። ምን አይነት ሰዎች ናቸው በዙሪያችሁ ያሉት? አንድ ነገር ልንገራችሁ፣ የምትውሉት ሰው እናንተ መሆን የምትፈልጉት ሰው ይሁን። ትልቅ ሙዚቀኛ መሆን ከፈለጋችሁ ትልቅ ሙዚቀኛ ጋር ዋሉ። አንባቢ መሆን ከፈለጋችሁ አንባቢ ጋር ዋሉ። የቢዝነስ ሰው መሆን ከፈለጋችሁ የቢዝነስ ሰው ጋር ዋሉ። መንፈሳዊ ሰው መሆን ከፈለጋችሁ መንፈሳዊ ሰው ጋር ዋሉ። የምትሉትን ሰው ውላችሁ አድራችሁ ትሆናላችሁ። ምንድነው በዓይናችሁ የምትመለከቱት? የቱን ሚዲያ? ምን አይነት የማህበራዊ ሚዲያ ቻነል ገጽ ነው የምትከታተሉት? ምንድን ነው የምታነቡት? ምንድን ነው የምትሰሙት? ምን አይነት ነገር በእጃችሁ ትነካላችሁ? የት ቦታ ትውላላችሁ? ስለ እናንተ ብዙ ነገር ያወራል። መሪዎች፣ ዓለምን የሚያቀኑ ሰዎች፣ ትልልቅ ነገር የሚያደርጉ ሰዎች energy ያቸውን ይቆጥባሉ፣ ጊዜያቸውን ይቆጥባሉ፣ ውሏቸውን ያስተካክላሉ። የሚያነቡትን፣ የሚሰሙትን፣ የሚነኩትን ነገር በመቆጣጠር አካባቢያቸውን በማጽዳት ዋጋቸውን ከፍ በማድረግ የሚፈልጉትን ነገር ያደርጋሉ። ምንድን ነው የምታደርጉት? ዛሬ ከራሳችሁ ጋር እንድትመካከሩ፣ የማይጠቅማችሁ ሰው ጋር እንዳትውሉ፣ የማይጠቅማችሁ መጽሐፍ እንዳታነቡ፣ የማያገለግላችሁን ሚዲያ እንዳትከታተሉ ልብ አድርጉ። አሁን የምትነኩትን፣ የምታዩትን፣ ወደ ውስጣችሁ የምታስገቡትን ውላችሁ አድራችሁ ስለምትሆኑ፣ ውላችሁ አድራችሁ የምትሆኑትን ነገር ለራሳችሁ ከፍ ያለ ዋጋ የምትሰጡ ከሆነ ተጠንቀቁ።
የምትውሉበትን ቦታ፣ የምታገኙትን ሰው፣ የምትከታተሉትን፣ ወደ ውስጣችሁ የምታስገቡትን ነገር ስትቆጣጠሩ የምትሆኑትን ሰው ትቆጣጠራላችሁና ጥራት ያለው ሰው፣ ጥራት ያለው ሚዲያ፣ ጥራት ያለው መጽሐፍ፣ ጥራት ያለው ቦታ በመዋል ህልማችሁን አረጋግጡ እላለሁ። ስለተከታተላችሁን ከልብ አድርገን እናመሰግናለን። ማንያዘዋል እሸቱ ነበርኩኝ። ቀሪ የአዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። መልካም ቀን። ወዳችኋለሁ።